እኛ ሀገር ብዙ ሰው አሮጌ ዕቃ ይወድ። እኔ በቃ መንፈስ የሚነካው በድሮ መዝሙር ነው ምናምን ይላል። ጥሩ ነው። እንደውም እኔ የሚነካው ይሏል ይሄ በዚህ በካሴቱ በቃ እሱ ስሰማ እኔ መንፈሴ ብለው ምድር ላይ የጠፋ ቴፕ ክርችም ችምችም ክርችም ክርችም ችምችም። አሁን መንፈሴ ነካ መስሎ ነው አይደል? ትዝታ ነው።
ቤተ መንግስቱ ከ4 ኪሎ ይወጣል፣ ኢትዮጵያ ትፈወሳለች። በቅርብ ጊዜ already የጫካ ፕሮጀክት አልቋል አይደለም? አዲሱ ቤተ መንግስት አልቋል አይደለም? በቃ የ4 ኪሎ ዘንዶ ሞተ። የ4 ኪሎ ዘንዶ፣ ህዝብ የሚያባላ ዘንዶ፣ የሚያፋስስ ዘንዶ፣ 4 ኪሎ ላይ ለዘመናት የነገሰ እግዚአብሔር ገደልኩት አለኝ። የማንሰራራት ዘመን፣ የኢትዮጵያ ትንሣኤ የሚጀምረው በአዲሱ ቤተ መንግስት ውስጥ ነው።
ጸጋችሁን አትሽጡ አገልጋዮች። ጸሎት አሁን ሽያጭ ላይ ነው። ጸሎት የሚዳሰስ የሚጨበጥ commodity ሸቀጥ አይደለም አይደል? በመሰረቱ ግን ይገርማችኋል፣ በቃ ይሸጣል። አሁን ጸልይልሃለሁ፣ የቢዝነስ ጸሎት፣ ልዩ የምን ጸሎት የምን ጸሎት እየተባለ ጸሎት እየተሸጠ ነው። ወንድሞቼ ጸሎት አትሽጡ። ትንቢት እየተሸጠ ነው። የፈውስ ይሄ በተለምዶ መገለጥ የምንለው ወይም የእውቀት ቃል ተፈውሰሃል ወይም እንደዚህ ተፈውሰሻል የሚባሉ ነገሮች እንደ ዕቃ እየተሸጡ ነው።
ወገኖች፣ በስራ፣ በተግባር፣ በቅድስና፣ ኢየሱስን በመፍራት፣ ለክርስቶስ በመኖር የማይገለጥ እምነት መፈተሽ አለ። ተተክያለሁ ወይ? ከህይወታችን ጋር ከመዳናችን ጋር የተያያዘ ነው። Underestimate አታርጉ።
ባለስልጣናቱ በአገልጋዩ ተዋረዱ። ከንቲባዋንና ከንቲባውን በይፋ አዋረዳቸው። ባለስልጣናቱን በሰጡት ስጦታ አዋረዳቸው። እድሜውን ዘመኑን ሁሉ እንደተንቀለቀለ የሚኖር እረፍት የሌለው ይዋሻል፣ ያጭበረብራል። ነቢይ አትበሉኝ ጋሼ በሉኝ ሲል ያልነበረውን የጸጋ ስጦታን ያክፋፋው አዲስ አበባ ላይ ከንቲባዋ አዳነች አቤቤ ጴንጤን ይይዝልኛል ብላ ትልቅ ሄክታር መሬት መስጠቷን ተከትሎ የሐዋሳው ከንቲባም መኩሪያ መርሻ የተባለው በተመሳሳይ መሬት በመስጠት ስሙን ሊገነባ ባደረገው ስጦታ ራሳቸውን አዋረዳቸው። ነቢይ ሱራፌል የሰራው ስራ እጅግ አሳፋሪ እንደሆነ ብዙዎች እየገለጹ ይገኛሉ። ነቢይ አትበሉኝ ጋሼ በሉኝ ያለው ሰውዬው በአገልግሎት ስም የመሬት ጥያቄው ሲመለስለት የቀደሙ የተከበሩ አገር ያቆዩ መሪዎችን በአደባባይ በመስደብ የአሁኖቹን ለማሞካሸት ሲጠቀም ተሰምቷል። የወንጌል አማኙም የቀድሞቹ የአገር መሪዎቻችን መሰደብ ቅሬታ እንዳስነሳ ገልጸው ስርዓቱን መደገፍ ለአማኙ ግዴታው እንዳልሆነ አሰምተዋል። እንደውም በዚህ ሁሉ የወገኖቻቸው ሞት መሃል እንደዚህ ያለው ንግግር ፈጽሞ አማኙን አይወክልም እያሉም ይገኛሉ። ቀድሞ ያሉ መሪዎች ሊከበሩ እንጂ ሊሰደቡ አይገባም ሲሉ ገልጸው እንደውም ከዚህ በኋላ ለዚህ ስርዓት እምነት ድጋፍ የለንም ሲሉ እየተደመጡም ይገኛሉ። ነቢዩ ሱራፌል ከሰሞኑ በታቦር ተራራ ላይ ባዘጋጀው መንፈሳዊ ፕሮግራም ላይ በ4 ኪሎ ያለው ዘንዶ ይሞታል፣ የኃይለ ሥላሴ ዙፋን ይገለበጣል፣ የደርግ መንግስት የተቀመጠበት ዙፋን ይገለበጣል፣ የ4 ኪሎ ቤተ መንግስት ይገለበጣል በማለት የተናገረው ንግግር እነሆ አሁንም በርካቶችን እያነጋገረ ይገኛል።
እቺ ያንተ ልጅ ናት።
አዎ።
ማን ፈወሳት?
ማነው? እቺ ኢየሱስ ጌታ ነው። ሴትዮ
ቆይ ቆይ፣ ሙዚቃውን ያዝልኝ።
አዎ፣ ሴትዮ ወደዚህ አምጣ።
ቆይ ቆይ፣ እሷ ምን ናት?
እሷ እኮ ተዳና የኔ ልጅ እኮ ነው።
አባ ማ?
እቺ።
እቺ ያንተ ልጅ ናት።
አዎ።
ማን ፈወሳት?
ማነው? እቺ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ያመጣው ተዳና እሷ እኔ ያመጣሁት እናቷ ነበር።
አንተ የመጣው ለእናቷ ነው።
እናቷ ነው። ሽባ ያደረጋ ነገር ነው።
የተፈወሰችው እቺ ናት።
አዎ።
የትኛውም የሰው ጽድቅ ሰውን ወደ እግዚአብሔር መንግስት ሊያስገባ አይችልም ስትል ዘርፌ ከበደ ገለጸች። ጽድቃችን ዋጋ አግኝቶ አድኖን መንግስተ ሰማይ የሚያስገባን ቢሆን ታዲያ እግዚአብሔር በኢየሱስ በኩል ያን ሁሉ የከፈለው መስዋዕት ከንቱ ነው ልንል ነው። እውነታው የትኛውም የሰው ጽድቅ ሰውን ወደ እግዚአብሔር መንግስት ሊያስገባ አይችልም። ምክንያቱም የሰው ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነውና። ዕብራውያን 10 ከቁጥር 28 እስከ 29። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ይላል። መቼም መልካም ማድረግ ከክፋት ይሻላል፣ ፈጣሪንም ደስ ያሰኛል። የእግዚአብሔርን መንግስት መውረስ ግን ለልጆች ብቻ ነው። ሰው ኢየሱስን ጌታ አድርጎ ሲቀበል የእግዚአብሔር ልጅነት ስልጣንን ያገኛል። በዮሐንስ ምዕራፍ 1 ከቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጠው ተብሎ እንደተጻፈ ማለት ነው ስትል የገለጸችው ዘማሪት ዘርፌ ከበደ ናት።
ና በረከት ራስህ ሁና፣ ና ወደ ኢየሱስ ና፣ ና ጓደኞችህን ይዘህ ና። ግሳንግሶቹን ዝም ብለው የትም በየነቢያቱም በየምኑም ቤት የሚሄዱትን ይዘህ አንተ ራስህ ወደ ኢየሱስ ና። በረከት ተስፋዬ የዛሬ 18 ዓመት ገደማ ለአንድ ጓደኛ፣ አሁን ፓስተር ነው አንተ ያለህበት church፣ ከ13 መዝሙሮቹ ስምንቱን የጻፍኩት እኔ ነኝ። ታስታውሳለህ? አንተ፣ እኔ፣ እሱ አንድ መኪና ውስጥ ቁጭ ብለን ስለ ብዙ ግጥምና ዜማ አወራው። በቀደም ዕለት ደግሞ ብስራተ ገብርኤል አካባቢ አየህኝና የት ነበርም አቅህ ያልከኝ ሰውዬ ነኝ። የምታውቁት አደርሱልኝ። የዛሬ 18 ዓመት ዜማም ግጥምም እሰጥሃለሁ ያልኩ ልጅ አሁንም አለኝ። በሽ ዜማ ተዝቆ የማያልቅ፣ ከእግዚአብሔር ቃል ተዝቆ የማያልቅ ዜማ አለኝ። አረ ለመሆኑ እኔ የእናንተ ክርስትና ማለት በቃ ሁለተኛ ደግሞ አጠራርህ ራሱ ጠራ ከጭፈራ ጋር ከዝላይ ጋር የሀገሬ ሰውና ተረቱን ትተና ተረትስ ያለው እኛ ጋር እኮ ነው ወዳጄ፣ ተረት ያለው በደንብ እኛ ጋር ነው። በቀደም ዕለት ሚራክል የሚባለው ሰውዬ አይተዋል አይደለ? እንትን ምንድነው ይሄ apple በማር የሚበላበት ቀን፣ የመጣፈጥ ቀን። ከዚህ የበለጠ ተረት አለ እንዴ? ተረት አለ እንዴ? እነ እዩ ጩፋ ዘይት የሚሸጡት፣ guest house የሚያከራዩት፣ ሸንኮራ የሚያስግጡት፣ ሶፍት የሚያስበሉት፣ ከዚህ የበለጠ ተረት አለ እንዴ? እውነቴን ነው። እቤት ውስጥ ያለውን ተረት ለመናገር ለምንድን ነው ማትደፍረው ብዬ ብጠይቅህ እዚህም ትቀላውጣለህ፣ እዛም ትቀላውጣለህ። ምክንያቱም የትም ፍጪው ዱቄቱን አምጪው ለሆነው ኑሯችሁ በደንብ እኔ እኮ ስለማውቃችሁ ሰዎች ነው የማወራው። ስለማላውቃቸው ሰዎች እኮ ምናልባት ጽፈው ከሆነ በጻፉት ነገር ላይ ሙግት እፈጥራለሁኝ እንጂ personally የማውቃችሁ ሰዎች ናችሁ። ይሄ ግጥሙም ዜማው ምን በቃ ልክ አዲስ ዓመት መጣ ምንም ይሄ ጤናማ ይመስላል። እውነቴ ነው። ልክ የይሁዳ አይነት ይሁዳ አይተዋል አይደል? አሁን ተሽጦ ለድሆች ቢሰጥ ይጣፍጣል፣ ሰዎችን ያዘልላል። ግን ሌባ ስለነበረ ነው ይላል። ስለዚህ ወደ ኢየሱስና ወደ ምናምንና ግድ የለህም ወገኔ፣ በቤት ውስጥ ያሉትን ደፈር ካልክ፣ እውነት ጌታን ካገኘኸው፣ ጌታን ከተቀበልከው፣ ስም አለኝ ካልክ፣ እውነቴን ነው። ያንንም ይህንንም ከማስቦረቅ ከማዘለል ይሄ መንፈስ የሌለበት ትውልድን ዝም ብሎ አብሮ ስለዘለለልህ ብቻ ወደ ኢየሱስ ና ከማለት ይልቅ እናንተ ራሳችሁ ወደ ኢየሱስ ነው። እናንተ እውነቴ ነው። አንተ church ውስጥ ያሉ ሰዎች በአጠቃላይ የምታድጉት እኮ ወደ አሜሪካና ወደ ካናዳ ነው። እስቲ ስም ልጠራልህ እችላለሁኝ እኮ ከፍ ስትሉ አሜሪካ ፓስተር ትሆናላችሁ። ቀጥሎ ፍቤ ላይ እዚህ ብስራተ ገብርኤል ያለውማ፣ ቀጥሎ ካናዳ፣ ቀጥሎ አሜሪካ። የምታድጉት ወደዛ ነው። ወደ ክርስቶስ አድጋችሁ አታውቁም። በቃ ይሄ የቀላዋጭ መንፈስ ይዘ የእምነትን መሳደብ ጥሩ አይደለም። ግድ የለም በፍቅረኛ ጎዳና ላይ የምንሰብከው ሰዎች በፍቅር እንጥራቸው፣ በርህራሄ እንጥራቸው። እንደዚህ በትዕቢት መንፈስ ተረት አትበል አንተ። ተረት እኛ ጋር አለ፣ የቤትህን ተረት።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል።
ሰሞኑን ጌታችን ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ መንፈስ ቅዱስ አይመጣም፣ መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ብሎ በላከልን በመንፈስ ቅዱስና በስጦታው ላይ ታላቅ የሆነ ዘመቻ ተከፍቷል። በከፍተኛ ሁኔታ ሌት ተቀን በዚህ የምናምነውን ለማጠራጠር፣ ለማስካድ፣ በተለይ ሕፃናት የሆኑትን እንዲጠራጠሩ ለማድረግ እየተደጋገመ ከየአቅጣጫው ከፍተኛ የሆነ ዘመቻ ተጀምሯል። በተለይ በቲክቶክ፣ ሌላ ቦታ ላይ አላቅም። እኔ በጣም የሚገርመኝ ትጋታቸውን ሳስብ ገላትያን 4:17 ነው ያስታወሰኝ። ምን ይላል? በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ይላል። እና በብርቱ ሐሰተኛ አስተማሪዎች፣ ሐሰተኛ አገልጋዮች በጣም ትጉዎች ናቸው ከእውነተኞች ይልቁ። ሌት ተቀን ነው ዓላማቸውን achieve እስከሚያደርጉ ድረስ በጣም ነው የሚተጉት። በማቴዎስ 23 ላይ ፈሪሳውያንን ጌታ ኢየሱስ ክርስቶስ ምን አላቸው? እናንተ ፈሪሳውያንና ሰዱቃውያን አንድ ሰው ለማሳመን በየብስ በባህር ስለምትዞሩ፣ ባመነም ጊዜ ከእናንተ ይልቅ የገሃነም ልጅ ስለምታደርጉት ወዮላችሁ ብሎ ተናገራቸው። እነዚህ ሰዎች ከሚናገሩት ነገር በጣም የሚገርመው በሐዋርያት ሥራ 2 በፔንቴኮስታል ቀን ሰዎች በሚሰሙት ቋንቋ ተነገረ፣ አበቃ ነው የሚሉት ብዙ ጊዜ። ግን ከዛ በኋላ በተከታታይ እንዳለ እናያለን። ዛሬ እዛ ዝርዝር ውስጥ እያንዳንዱ ውስጥ አልገባም። ሁለተኛ ደግሞ በታሪክ ውስጥ የለም ይላሉ። በታሪክ ውስጥ ከዚህ ከፔንቴኮስታል ቀን ጀምሮ እስከ ዛሬ ድረስ ከማንኛውም ከቤተ ክርስቲያን ትምህርት በላይ በደንብ ጎላ ብሎ አይታይ እንጂ በታሪክ ውስጥ ያለ ትምህርት ነው፣ ልምምድ ነው። አባቶች ጠቅሰውታል። መንፈስ ቅዱስ እንዳለ፣ የመንፈስ ቅዱስ gift ኦች፣ ስጦታዎች እንዳሉ፣ ፈውስ፣ አጋንንትን ማውጣት፣ ልሳን መናገር፣ አንዳንዶቹም ደግሞ ሰውነታቸው ሁሉ መንቀጥቀጥ እንዳለው observe ያደረጉት፣ እነሱ experience ያላደረጉትን ጠቅሰውታል። Even እንኳን ኦገስቲን በመጀመሪያ ላይ ተቃውሞት በመጨረሻ ላይ፣ በአገልግሎቱ መጨረሻ ላይ mention አድርጎ ያንን admit እንዳለ፣ መንፈስ ቅዱስና የመንፈስ ቅዱስ ስጦታ እንዳለ በደብዳቤ ላይ ጽፏል። ወደፊት ያንን አውጥተን እናያለን። እኔ አንድ ነገር ልንገራችሁ፣ እናንተ መንፈስ ቅዱስ ስጦታውን የምትቃወሙ፣ ስጦታውን ነው የምትቃወሙ የሚመስሏችሁ፣ ግን የመንፈስ ቅዱስን ስጦታ መቃወም ማለት መንፈስ ቅዱስን መቃወም፣ መንፈስ ቅዱስ የለም ማለት እንደሆነ እወቁ። ምክንያቱም ቅድም መግቢያ ላይ እንዳልኩት እኔ ብሄድ ይሻላችኋል የተባለለት የመንፈስ ቅዱስ ዘመን ነው። በአንደኛ ተሰሎንቄ ምዕራፍ 4:17 የሚከለክል አለ 15 ላይ እንደሚለው መንፈስ ቅዱስ በአሁኑ ሰዓት ሙሽራይቷን የሚረዳ፣ የሚያስተምር፣ የሚመራ፣ የሚያግዝ፣ አገልጋዮችን የሚለይ፣ ቤተክርስቲያንን የሚያዘጋጅ መንፈስ ቅዱስ ነው። አንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14 ላይ በዝርዝር ወደፊት እናየዋለን። ስለዚህ የመንፈስ ቅዱስን ስጦታ attack ስታደርጉ person የሆነውን Holy Spirit መንፈስ ቅዱስን attack እያደረጋችሁ እየተቃወማችሁ እንደሆነ አስቡበት። እናንተም መልካም አይደለም። ጴጥሮስ ምን አለ? በሐዋርያት ሥራ 2:39 ላይ የተስፋው ቃል ለእናንተና ለልጅ ልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። አይ አሁን ያቆማል አለ። እዚህ ጋር ምንድን ነው ያነበብነው? ሐዋርያት ሥራ 2:39 ላይ ለእናንተና ለልጅ ልጆቻችሁ ጌታ አምላክ በሩቅ ለሚጠራቸው ሁሉ ነው ብሎ open አድርጎ ነው የተወው ማለት ነው። እና ምናልባት እናንተ ያው ግራ ለማጋባት ሰዎችን፣ በተለይ ጌታ ኢየሱስ ክርስቶስ ግልገሎቼ፣ ጠቦቶቼ፣ በጎቼ ስላለ በግልገሎች ላይ በጠቦቶች ላይ ሊሳካላችሁ ይችላል። የተለያየ መረዳት ባላቸው ታናናሾች በሚላቸው በእውቀታቸው በእግዚአብሔር ቃል በእምነታቸው ባልበረቱት ላይ confusion ልትፈጥሩ ትችላላችሁ፣ ልታጠራጥሯቸው ትችላላችሁ። እና ያንን በማድረግ እንዲያቆሙ፣ እናንተ የምትናገሩትን ሰምተው ወይ ከጠላት ነው ወይ እንደዚህ ነው ብሎ እንዲያቆሙ ልታደርጉ ትችሉ ይሆናል። በዛም ራሳችሁ ፍርድ ነው የምትቀበሉት፣ ፍርድ ነው የምትቀበሉት። እና እኔ ምንድን ነው ዛሬ በሙላት አጭር ቪዲዮ ማድረግ ነው የምፈልገው። By the way copy link እና like አድርጉልኝ፣ ለብዙዎች እንዲዳረስ እባካችሁኝ እርዱኝ። ምክንያቱም ሌሎች ቪዲዮዎች stagnant ስለሆኑ ማለት ነው። ዛሬ በሙላት ሊሰራ ያልቻለው ምንድን ነው? እግዚአብሔር ተለውጦ ነው? አይደለም። በሙላት ሊሰራ ያልቻለበት በጣም ጥቂት ነጥቦችን ልንገራችሁ። አንደኛ ትምህርቱና ማበረታታቱ ስለሌለ ነው። ትምህርቱ ማበረታታቱ ስለሌለ አሁን እንደውም በቤተ ክርስቲያን ሁሉ ልምምዱ ቀርቷል። ምክንያቱም ብዙዎቹ በጣም ጥቂት፣ by the way ወደ 99% የወንጌላውያን አብያተ ክርስቲያናት included መካነ ኢየሱስ ይህንን practice ያደርጋሉ። በመንፈስ ቅዱስ ሙላት ያምናሉ፣ ይጸልያሉ። ወደ 99 በጣም ጥቂት ልጆች ናቸው። በጣም ጥቂት ሰዎች ናቸው መንፈስ ቅዱስና የመንፈስ ቅዱስን ስጦታ attack የሚያደርጉት። እነዚህ ጥቂትና louder በሆነ voice ባላቸው ምክንያት ብዙ ሰዎች በዚህ መሸማቀቅ ጀምሯል። በነገራችን ላይ አላግባብ የሚጠቀሙ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ እንዳስጠነቀቃቸው በ window መጥተው በዚህ በ social media መጥተው ወይም ቤተክርስቲያናቸው ውስጥ ያደረጉትን አላግባብ የሆነ ማፈሪያ የሆነ እኔም የማልወደው ልምምድ አለ። ያንን እኔ እቃወማለሁ። ሐዋርያ ጳውሎስ በሰጠው instruction መሰረት በስነ ስርዓት ዲሲፕሊን ሆናችሁ እግዚአብሔርን በሚያከብር ሁኔታ ተለማመዱ። በአብዛኛው እነዚህ የምትለማመዱት ሐሰተኞች ናችሁ። ከስጋችሁ የሆነ ነው ወይም ደግሞ አንዳንዶቻችሁ ከአጋንንትም የሆነ ሊሆን ይችላል። ምክንያቱም አሁን የምጠቅሳቸው ነገሮች ወሳኝ ናቸው። አንደኛ ትምህርቱና ማበረታታቱ የለም፣ እዚህ ውስጥ አለ፣ እናንተ ትኖራላችሁ። ሁለተኛ እምነታችን ስለቀነሰ ነው። በዚህ ምክንያት እምነታችን ቀንሷል። ሶስተኛ ረሃቡና ፍላጎቱ የለም። መጽሐፍ ቅዱስ እንደዛ ነው የሚለው፣ በብርቱ ፈልጉ ነው የሚለው። ትንቢት መናገር በብርቱ ፈልጉ። ረሃብ ከሌለን፣ ጥማቱ ከሌለን መንፈስ ቅዱስ ልክ ጌታ ኢየሱስ ክርስቶስ በፍላጎት እንደተቀበልነው የመንፈስ ቅዱስም ስጦታ የሚራቡ ሰዎች፣ ጾም ጸሎት ይዘው የሚፈልጉ ብዙዎች ጌታ encounter አድርጓቸዋል። የመንፈስ ቅዱስ ስጦታን ተቀብለዋል እና ረሃቡ ያስፈልጋል። ዋናው እመጣበታለሁ እዚህ ዝርዝር ላይ ያልኩት ቅድስና ስለሌለ፣ ቅድስና ስለጎደለ፣ ቅድስና ከሌለ መንፈስ ቅዱስ ያለ ቅድስና እግዚአብሔርን ሊያይ የሚችል የለም ስለተባለ ቅድስና በቤተ ክርስቲያን በሰዎች ሕይወት ከጎደለ መንፈስ ቅዱስና የመንፈስ ቅዱስ ኃይል የመንፈስ ቅዱስ ስጦታዎች በቤተ ክርስቲያን በግለሰቦችም ይሁን በህብረት ውስጥ በሙላት ላናየው እንችላለን ማለት ነው። እና በእነዚህ ምክንያቶች የመንፈስ ቅዱስ እንቅስቃሴ ሊቆም ይችላል። ከዚህ በተረፈ ወገኖቼ ጥቂት ሰዎች louder ስለሆኑ በዚህ አፍረን መለማመዳችን አንተው። ሐዋርያ ጳውሎስ እንደሰጠን instruction በአንደኛ ቆሮንቶስ ምዕራፍ 14 መሰረት አስፈላጊ ሲሆን የቅዱሳን ብቻ ጾም ጸሎት ሲሆን በጉባኤ እንግዳ የሆነ ሰው ከሌለ በመንፈስ ቅዱስ በእውነት ስሜታዊ ሳንሆን፣ okay፣ ሌላውን በማይረብሽ ሁኔታ በልሳን አንዱ ሲናገር አንዱ ሌላው ራሱን ብቻ አይደለም የሚያንጸው። እኔ ሌላው በልሳን ሲናገር እኔ ውስጥ ያለ ልሳን ይንቀሳቀሳል። በነገራችን ላይ እኔ በብዙ አይነት ልሳን መንፈስ ቅዱስ እንደወደደ የተለያየ አይነት ቋንቋ እናገራለሁኝ። ትርጉሙ አለኝ፣ ትርጉሙ ያለኝ አይመስለኝም። አንዳንድ ጊዜ በውስጤ የሚመጡ ትርጉሞች አሉ። አንዳንድ ነገሮች የሚያመለክተኝ ነገር አለ። አንዳንድ ነገር በውስጤ አስባለሁኝ ከጸሎት በኋላ ወይም ዝም ብዬ በስራ ቦታ በውሎዬ አስባለሁኝ። ያሰብኩት ነገር ይሆናል። ያንን ነገር ምናልባት እንደሚገባ mentor ተደርጌ መለማመድ ስላልቻልኩ ይሆናል። ስለዚህ መንፈስ ቅዱስና የመንፈስ ቅዱስ ስጦታ እስከ ቤተ ክርስቲያን ዘመን እስከ መጨረሻ ድረስ የሚቀጥል ነው። በሚቀጥለው እግዚአብሔር ከረዳኝ በተከታታይ በማቀርበው ትምህርት ምናልባት አንዳንዶች ሌሎች ቤቶች በልሳን ካልጸለያችሁ መንፈስ ቅዱስ እንደሌላችሁ ተደርጎ እንደዚህ አይነት ትምህርት ያስተምራሉ። Only Jesus ኦች በልሳን የማይናገር አልዳነም ብለው ያስተምራሉ ብሎ ዶክተር ተስፋዬ ሮቤሌ ሲናገር ሰምቼዋለሁ። ነገር ግን ቅዱሳን ጠቅላላ ጌታ ኢየሱስ ክርስቶስን ስንቀበል ኤፌሶን 1:13 ላይ እንደሚናገር በመንፈስ ቅዱስ sealed እንሆናለን፣ እንታተማለን። ሮሜ 8:14 15 ላይ አባ አባ ብለን የምንጮህበት መንፈስ ቅዱስ ተሰጠን የሚለው ለቅዱሳን ሁሉ ነው።
እናቴ ጎበዝ ነች፣ ኃይለኛ ነች። እንደገና ደግሞ የኔን ድክመት የኔን ውድቀት አትፈልግም። ማንኛውም እናት የልጇን ውድቀት አትፈልግም። እሷ ደግሞ በቃ ብዙ ጊዜ እንደውም እኔ አይ ከጤናሽ ጋር አይመችም ይቅርብሽ እላለሁ። ግን እሷ ካልገባችበት ደስ አይላትም፣ ከሌለችበት ደስ አይላትም። የሚጎድል የሚበላሽ ይመስላታል። እና የሰጠዋትን ወርቅ እኮ መልስ ለእኔ ልጅ ሰጠች፣ ለሌዊ ሰጠችው። እና የኔ ብላ የምትለው ነገር የላትም። ብዙ ነገር ነው የተስተካከለው። እሷ በመኖሯ ብዙ ነገር መልክ ይዟል። በየዕለቱ ብዙ ምግብ ሰው ሲመገብ፣ ብዙ ሺህ ሰው ሲመገብ ለ2 ወር ያለማቋረጥ ነገሩ ማቀናጀት ራሱ ብዙ ልምድ ይጠይቃል፣ ልፋት ይጠይቃል። ሌሊት ተነስታ ቀን ላይም እንደዛ አሁን እንዳየሽው ማለት ነው። እና ብዙ ነው የለፋችው። ዞሮ ዞሮ እዚህ ቪዲዮ ላይም እንደተናገርኩት በቃ ፊት ለፊት ያለው ነገር ያማረው ከኋላ ያለው ነገር ስለተስተካከለ ነው። ከኋላ ያለው ነገር ባይስተካከል ፊት ለፊት ያለው ነገር አያምርም።
ከዚህ አንጻር በጣም ብዙ ነው ልፋቷ። የሚገባትን ያህል እንደውም ምንም አላደረኩም እና በቃ እሷ አንደኛ ነች።
በጣም ደስ
አንድ ሁለቴ ታምሜያለሁ ብዬ ብር ተቀበልኩ፣ አስላኩ። በሶስተኛው ታምሜያለሁ ስል በአካል መጣች። በቃ ጤነኛ ነኝ።
ማስተላለፍ የምትፈልገው ነገር ካለ በአጠቃላይ እንግዲህ በጣም ትልቅ ስራ ተሰርቷል፣ እግዚአብሔር ይመስገን። ብዙ ወጣቶች ከአጋንንት እስራት ነጻ የወጡበትም ፕሮግራም ነበር 2017። እግዚአብሔር ትልቅ ድል የሰጠን ጊዜ ነበር እና እንደው በዚህ ሁሉ ጉዞ ውስጥ ይህንን አመት አስመልክቶ እንኳን አደረሳችሁ ተመልካቾቻችን እንድትል እድል ልስጥ። በቅድሚያ ግን በጣም አመሰግናለሁ። ከብዙ ድካም ነው ያስቸገርኩና እግዚአብሔር ይባርክ።
እሺ፣ አመሰግናለሁ። መላው የኢትዮጵያ ሕዝብ፣ ኤርትራውያኖች፣ በሀገር ውስጥና በውጭ ሀገር የምትገኙ የፕሮግራማችን ተከታታዮች፣ የእኛ ወዳጆች፣ የምትወዱን፣ የምትጸልዩልን፣ የምታስቡልን፣ በጉልበታችሁ በገንዘባችሁ ሁሉ ከጎናችን የቆማችሁ እግዚአብሔር ይባርካችሁ። እንኳን አደረሳችሁ። አዲሱ ዓመት እግዚአብሔር እንደተናገረን ለእኛና ለአገልግሎታችን የአዝመራ ዓመታችን ነው። ለእናንተም የአዝመራ ዓመት እንዲሆንላችሁ እመኛለሁ። እንደዚሁም እናቴን እንኳን አደረሰሽ። ይህ ዓመት ደግሞ ሌላ ክብር የምናይበት ዓመት እንዲሆን እመኛለሁ። ሁሉንም የቤተክርስቲያናችን አባላት አዲስ አበባም ሐዋሳም ያሉ በዚህ አገልግሎት ውስጥ የሚደክሙትን ሁሉ እግዚአብሔር አምላክ ይባርካችሁ። መልካም አዲስ ዓመት ይሁንላችሁ። አሚን ቲቪም መልካም አዲስ ዓመት ይሁንልሽ። አብረሽን ከኛ ጋር ስለቆምሽ፣ ደግነት ስላረግሽልን፣ ስለምትወጂን፣ ስለምትረጅን በጣም እናመሰግናለን። ወድሻለሁ። መልካም አዲስ ዓመት ይሁንልሽ።
ተባረክልን ዮኒዬ፣ በጣም አመሰግናለሁ። ለእኛ በጣም ትልቅ እድል ነው፣ ለእኔም እድል ነው ከአንተ ጎን መቆም። በርታለን፣ እንወድሃለን። 2018 ያሰብከው ሁሉ የሚሳካበት የድል እንዲሆንልን እናፍቃለን። ተባረክልን።
እኔ አሁን በጣም ብዙ እንግዳ የሆኑ ነገሮች መንፈስ ቅዱስ ያሳየኛል። ግን አንዳንዴ ለዚህ ትውልድ የምናገርበት ነገር ያጥረኛል። ለምን እንደው ታውቃለህ? ሊቋቋመው አይችልም። ሊቋቋመው ስለማይችል በ generation ኑ ላይ ሊመጣ ያለ የዝማሬ dimension ይታየኛል። ግን አሁን የትውልድ brother፣ እኔ እኮ ቁጥር 1 ካሴት ሳወጣ እኮ አባናና ፋርፋ ምን ማለት ነው ብሎ የጠየቀኝ ትውልድ።
ሳስበው ሳስበው እንዳለ ወልደ ጊዮርጊስ ስሙ ላይ ያለው ጊዮርጊስ የሚለው ስም ተጽዕኖ ያደረገበት ይመስለኛል። ለዝማሬ ሳይሆን ለስብከት በሚወጣባቸው መድረኮች ላይ ብዙ ጊዜ ሰይፍ ይዞ ነው የምናየው። ሰይፍ ይዞ ህዝቡን ሲመታ፣ ህዝቡን ሲቆራረጥ ነው የምንመለከተውና እዚህ ንግግር ላይ እንደምትመለከቱት እየሰማ ያለውን ህዝብ በማይሆን ቃላት ባልተገባ ሁኔታ ሲኮንንና ሲያንቋሽሽ ነው የምንመለከተው። በአዳራሽ ውስጥ የሚገኘውን ህዝብ ብቻ ሳይሆን ትውልዱን ሁላ በማይሆን ንግግር ሲናገር እንመለከታለን። በቤተ ክርስቲያን ውስጥ የሚመጣ ህዝብ ደከመን በረታም የእግዚአብሔርን ቃል ለመማር ጥቂት ፈቀቅ ለማለት ነው የሚመጣው። ስለዚህ የእግዚአብሔርን ቃል ለመማር መንፈስ ለመካፈል የሚመጣ ሰው መልካሙን መንገድ መማርና ከእግዚአብሔር መንፈስ መጠጣት ሲገባው በእንደዚህ አይነት ሁኔታ ሊመታና ሊንቋሸሽ ይገባል ብዬ አላምንም። ደግሞ ብዙ ሰዎች እንደሚያስቡት ይኸው እንዳለ ወልደ ጊዮርጊስም በዚህ ንግግር ላይ እንደሚናገረው ይሄ ትውልድ ከመንፈሳዊ ነገር ያፈነገጠ፣ የእግዚአብሔርን ቃል መረዳት የሚያዳግተው፣ መንፈሳዊ ነገር ማስተዋል የሚያዳግተው ነው ብዬ አላስብም። ከየትኛውም ዘመን በዘለለ ክፋት አለ። አዎ። ደግሞ ከየትኛውም ዘመን በዘለለ መንፈሳዊ ልምምድ፣ መንፈሳዊ እውቀት፣ የእግዚአብሔር ቃል መረዳት የተለቀቀበት ዘመን ነው ብዬ ነው ማስበው። ትውልድን በእንደዚህ አይነት የሚያንቋሽሽ ነገር መናገር ትክክል ነው ብዬ አላስብም። እንደዚህ አይነት ድርጊት ሰዎች ወደ ቤተ ክርስቲያን መምጣት እንዳይወዱ፣ እግሮቻቸው ወደ እግዚአብሔር ቤት እንዳያቀና የሚያደርግ ነገር ነውና በመዝሙሮቹ በጣም የምንባረክበትና የምንወደው እንዳለ ወልደ ጊዮርጊስ ሰይፉን ወደ ሰገባው እንዲመልስ ይህንን ቪዲዮ እንድታደርሱለት እፈልጋለሁ። ተባረኩልኝ።
መጽሐፉን ገልጬ ማንበብ ጀመርኩኝ። የጌታ ፍቅር ውስጤ በጣም ይነድ ነበር። የጌታ ፍቅር በጣም ውስጤን ያቀጣጥለው ነበር። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ በደል መጥቷል ብቻ አይደለም የምለው፣ አሁን ሞቷል እላለሁ። ራሱን መስዋዕት አድርጓል እላለሁ። ያ ራሱን መስዋዕት ያደረገው፣ ያ ራሱን ቤዛ ያደረገው፣ ምትክ የሆነው፣ ራሱን ለሰው ልጆች የሰጠው ጌታ ኑረዲንን ያውቀዋል። ማወቅ ብቻ አይደለም፣ እቤቱ ድረስ መጥቷል እና የእርሱ ለማድረግ እዚህ መንግስት ውስጥ እንድኖር፣ እዚህ ሰላም ውስጥ እንድኖር፣ የእርሱ protection ውስጥ እንድገኝ ዋናውን ሚና የተጫወትኩት እኔ አይደለሁም፣ ራሱ ነው። እና የጌታ ፍቅር ውስጤ እየነደደ ሁልጊዜ እላለሁ፣ በማገለግልባቸው ቦታዎች ሁሉ ምን እላለሁ መሰለህ? ሳልወደው የወደደኝ፣ ሳልመርጠው የመረጠኝ በቤቴ ድረስ የመጣው ጌታ ነው እላለሁ። ለምን? የጌታ ፍቅር ውስጤን በጣም ገዝቶታል። ውስጤን በጣም አሸንፎታል። ጌታ ባይመጣ ኖሮ፣ ጌታ በዚህ መንፈስ ባይነካኝ ኖሮ ምናልባት አልሸንፍ ይሆናል። ምናልባት እጄን አልሰጥ ይሆናል። ምናልባት ጥሪ ሲደረግላቸው ልባቸው በፍቅር ተነክቶ መድረካችን መካከል መጥተው እጆቻቸውን ዘርግተው ጌታን እንደሚቀበሉ ወንድሞችና እህቶች አልሆን ይሆናል። ነገር ግን መጣና ፍቅሩ ልቤን አሸነፈው። ስግደት አስቀየረኝ። ለማላቀው፣ ማን እንደሆነ ለማልረዳው እሰግድ የነበርኩትን መጣና አስቀየረኝ። ስቀይር ተንበርክኬን የቀየርኩት። አሁን እሰግድልሃለሁ፣ እንበረከክልሃለሁ፣ ላንተ ብቻ እሰግዳለሁ። ደግሞ ገብቶኝ እሰግዳለሁ። በእውነት ተነክቼ እሰግዳለሁ። አሁን ደጋግሜ እሰግዳለሁ። በማገለግልበት በቤቴም እሰግዳለሁ። ለምን? ስግደት የሚገባው የሞተው፣ ከሙታን መካከል በኩር ሆኖ የተነሳው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። የኔ የተነካሁበት፣ ጌታን ያገኘሁበት ጊዜ ይህንን ይመስላል።
በጣም ድንቅ ነው። ጌታን ከመቀበል በፊት ምን አይነት ሰው ነበር ኑረዲን? ማለት የአባትን ፈለግ ልትከተል፣ የእስልምናውን በደንብ ልታስቀጥል፣ እንደ አባትህ ሀጅ ለመሆን ሸክም የነበረ፣ ፍላጎቱ የነበረ ሰው ነውና ብዙ ጊዜ ከሚያጋጥመን ነገር አንዱ ሰው የራሱን እምነት ከመቀየሩ በፊት መጀመሪያ ሙስሊም የነበረ ሰው በጣም ለሙስሊም ለእስልምናው zealous ይሆናል ወይም ደግሞ በጣም አክራሪ ይሆንና ሌላኛውን እምነት ይጠላል። ወይ ፕሮቴስታንቱን ይጠላል፣ ወይ ኦርቶዶክሱን ይጠላል። ኦርቶዶክስ የነበረ ፕሮቴስታንቱን ይጠላል ብዙ ጊዜና አንተ ባሳለፍካቸው journey ምን አይነት ነበር ያንተ እስልምናውን አብልጠህ ስትወድ ሌላው ሃይማኖት በዋናነትም አሁን ላለህበት ለክርስትና እምነት ወይም ደግሞ ኢየሱስን ለሚከተሉ ሰዎች ምን አይነት እይታ ነበረ? በጎረቤት ብታገኛቸው፣ በጓደኝነት በ compassion ስታገኛቸው ምን አይነት እይታ ነበር?
የኔ ጌታን ከማግኘቴ በፊት የነበረኝ አመለካከት እውነት ለመናገር እስልምናን በጣም ነበር የምወደው። በጣም።